بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا. والصلاة والسلام على سيدنا محمد المبعوث رحمة للعالمين والمنزل عليه القرآن العظيم هداية ودستورا، وعلى آله وصحبه الذين نقلوه إلينا مرتلا مجودا ومن تبعهم بإحسان إلى يوم الدين. وبعد، فقد قال الله تعالى في محكم آياته بعد أعوذ بالله من الشيطان الرجيم في سورة المزمل ቁጥር 4 ላይ ورتل القرآن ترتيلا። አላሁ ስብሓነሁ ወተዓላ በተከበረው ቃሉ በተመረጠው ንግግር ተወዳዳሪ በሌለው ወከዛሊክ የኛ ትልቅ ስጦታ በሆነው ቃሉ አላሁ ስብሓነሁ ወተዓላ እንዲሁም ለሙእሚኖች መመሪያ በሆነው አልቁርአኑል ከሪም ምን ይለናል? ይህ ቁርአንን ነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን አስተካክለህ አንብብ ይላቸዋል። አላህ ስብሓነሁ ወተዓላ ተርቲሉን አስተካክለህ አስቀምጥ ይላቸዋል። ወሊዛሊክ አዩሃ አልእኽቱ ወልአኸዋት፣ ታዲያ ዛሬ ኢንሻአላህ የመጀመሪያ ክፍል የሆነውን የተጅዊድን አካል አሕካም ተጅዊድን በተመለከተ የመጀመሪያውን ክፍል ዛሬ አንድ ብለን እንጀምራለን ኢንሻአላህ። ለመሆኑ አሕካም ተጅዊድ ለምንስ ይረዳል? አሕካም ተጅዊድስ ምንድን ነው? ወከዛሊክ አሕካም ተጅዊድ አለማወቅስ ምን ጉዳት አለው? ማወቁስ ምን ጥቅም አለው? የሚለውንም እናያለን ኢንሻአላህ። አሕካም ተጅዊድ ለመሆኑ ተጅዊድ ብሎ ማለትስ ምን ማለት ነው? تعرف علم التجويد፣ ዒልመ ተጅዊድን ብዙዎቻችን ምን ያክሎቻችን ነን የምናውቀው? ለመሆኑስ ስለ ዒልመ ተጅዊድ ግንዛቤ ያለን ሰዎች አለን? ዒልመ ተጅዊድ እንደምታውቁት ቁርአንን ላኸተመ ላሐፈዘ ብቻ አይደለም። ቁርአንን መቅራት ላሰበና ቁርአንን መቅራት ለሚችል አፍላለ ሁሉ ሙሂም የሆነ ነገር ነው። ማለትም አስፈላጊ የሆነ ኮርስ ነው። አስፈላጊ የሆነ እውቀት ነው። ይህ ዒልመ ተጅዊድ ወይም የተጅዊድ እውቀቱ ስለ ተጅዊድ እውቀቱ ከሌለን ማወቅ የሚገባን ነገር ነው። እሱን ካላወቅነው ቁርአንን በአግባብ እንደማናነብ ወይንም ቁርአንን በአግባብ እያነበብን እንዳላይደለ ልንረዳ ይገባናል። ዒልመ ተጅዊድ ብሎ ማለት የመጀመሪያው ተጅዊድ የሚለው ነገር ተጅዊድ ብሎ ማለት በቋንቋ ደረጃ ምን ማለት ነው? ማሳመር ማለት ነው። ተጅዊድ ብሎ ማለት በቋንቋ ማሳመር እንደማለት ነው። اصطلاحا ደግሞ القراءة تلاوة القرآنية تلاوة القرآن الكريم بإعطاء كل حرف حقه كما سيأتي ማለት ነው። እንግዲህ በውስጥ ደንብ ደግሞ ወይም በሸሪዓዊ ትርጓሜው ምንድነው? ቁርአንን ማንበብ ነው። በእንዴት? እያንዳንዱን بإعطاء كل حرف حقه كما سيأتي፣ እያንዳንዱን ፊደል እያንዳንዱን ሐርፍ ተገቢውን ሐቁን በመስጠት ማንበብ ነው። እንዳመጣጡ አድርገን። እንዴት ነው እንዳመጣጡ ብሎ ማለት? እንግዲህ 28 ሕሩፈል ሂጃ የአረበኛ ፊደሎች አሉ። እነዚህ 28ቱ የአረበኛ ፊደሎች ናቸው 30 ጁዝ ቁርአን የሚባሉት ማለት ነው የሆነው። እነዚህ ቃላቶች ናቸው ከተለያየ እርስ በርሳቸው የተለያየ ስያሜ፣ የተለያየ ቃል፣ የተለያየ ትርጉም በሚሰጠው ለትርጉም ምቹ በሆነው መልኩ እየተሰባጠሩ ባንድ እየሆኑ እየተጻፉ እነዚህ ብቻ ናቸው እንጂ ሌላ ምንም ነገር የለም። 6000 ምናምን ቃሎች የሆኑት ማለት ነው። እንትን ሐርፎች ወይም የቁርአን ምዕራፎች የሆኑት። ስለዚህ ይሄንን የአረበኛ ፊደል አሊፍን አሊፍ ማለት ማለት ነው። የመጣው አሊፍ ሲመጣ አሊፍ ሆኖ ነው እንጂ አይን ብሎ አይደለም። አንዳንዱ ሰው አሊፍን አይን ብሎ የሚያነብሰው አለ። አሊፍን በፍጹም ቁርአን አኽትሟል፣ ሐፍዟል፣ አሊፍ ብሎ የማያውቀው ግን አለ። ሲቀራ أعوذ بالله من الشيطان أعوذ بالله ይላል። አንዳንዱ ደግሞ አይንን የማያውቀው አለ፣ በአሊፍ ተክቶ የሚቀራ ሲመጣ ግን አይን አይን ሆኖ ነው። ቀደም ባሉት የግንዛቤ መስጫ በተለቀቀው ኦዲዮአችን ስለዚህ የተወሰነውን ተናግሬያለሁ። ላኪን ይህ በደንብ ትኩረት እንድንሰጠው ነው። أعوذ بالله ብሎ ይቀራል። الحمد لله رب العالمين ብለን እናነባለን። ሶላት ግን እየሰገድን ማለት ነው። ይህ ስህተት ነው። ስለዚህ እያንዳንዱን ይሄ ተጅዊድ ዒልመ ተጅዊድ ጠቃሚነቱ ለዚህ ነው። ዓይንን ዓይን መባል እንዳለበት፣ ልክ አሕመድ የሚባለው ሰው አሕመድ መባል እንዳለበት፣ ኢማ ራቢዓ የምትባል ልጅ ራቢዓ ብለን መጥራት እንዳለብን፣ እንደዚሁም ይህን إعطاء كل حرف حقه كما سيأتي ማለት ነው። ሌላው ደግሞ ያነባበብ ደግሞ system ደግሞ طريق الأخذ ነው። بتلقي من أفواه العارفين بطريق القرآنية بطريق القراءة ማለት ነው። يعني በአቀራራችን ከይፍያ ደግሞ ቀደም ብሎ በሚቀሩት እንግዲህ እንደምታውቁት በሰሓቦች ጊዜም ድምጻቸው በጣም በሚያምር ሁኔታ እንደነ አብዱላህ ብን መስዑድ፣ እንደነ አብዱራህማን፣ እንደነ አብዱላህ ብን ዓባስ የመሳሰሉት ታላላቅ ሰሓቦች በሚያምር ድምፅ ይቀሩት ነበር፣ እነ ጃዕፈር ቁርአንን። ስለዚህ ቁርአንን ልክ በእንደነዛ አሳምረን መቅራት አለብን ማለት ነው። ያኔ በአቀራራችንም ብዙ ሱናዎችን እየተከተልን ነው ብለን ስናስብ ቂራአት ላይ ትላወት ቁርአን ላይስ ትላወት ቁርአን ላይም መጠንቀቅ አለብን። ይህም አንድ ሱና ነው፣ ድምፅ ማሳመር። ረሱሉላህ ሰለላሁ ዐለይሂ ወሰለም ቁርአንን በሚያምር ድምፅ ነበር የሚቀሩት። በሚያምር አዛዚያም በማዜም በሚያምር ድምፅ ነቢዩ ሰለላሁ ዐለይሂ ወሰለም ይቀሩ ነበር። ብዙ ሰሓቦች እንደመሰከሩላቸው እና አይሻ ረዲየላሁ እናታችን አይሻ ሰሓቦች ፊ ሰሒህ አልቡኻሪ ተናግረውናል። በጣም በሚገምር አሕሰኑ ሰውት በሚያምር ድምፅ ዒሻን ሲያሰግዱን ሱረቱ ቲንን ሲቀሩ በጣም እንደዛ አይነት የሚያምር ድምፅ ሰምተን በማናቀው ሁሉ እስከሚመስለን ድረስ በሚያምር ድምፅ ይቀሩልን ነበር ብለውና ነቢ ሰለላሁ ዐለይሂ ወሰለም እንደዚህ ይቀሩ ነበር። ሌላው መውዱዕ አለው። መውዱዑ ደግሞ ምንድነው? የዚህ ከሊማት አልቁርአንያ ነው። እያንዳንዱን ቃላቶችን ማስተካከል ነው። እንደነገርኳችሁ ቀደም ብዬ አሊፍን አይን አለ ማለት አሊፍን አሊፍ ነው እንጂ አሊፍ ወይም አይን። አንዳንዱ ሰው ደግሞ አይንን በአሊፍ ቀይሮ የሚያነብሰው አለ። ረቢል ዓለሚን እንደነገርኳችሁ አዑዙ ቢላሂ ሚነ ሸይጣን ረጂም ይላል። ያኒ በአብዛኛው ደግሞ ብዙ ጊዜ የማየው አንድ ትልቅ ኸጣ አለ ብዙ ቃሪዎች ላይ። ይህንን እኛ መጠንቀቅ አለብን። ምንድነው ተዓውዝና በስመላ እንደ ቁርአን የቁርአን አካል አድርጎ የማያስበው ሰው አለ። ተዓውዝ በራሱ ቁርአን ነው። ወከዛሊክ በስመላም ቁርአን ነው። ገብቷቸዋል። ወኢነሁ ቢስሚላሂ ራህማን ራሂም ይሄ ቁርአን ነው ራሱ። ስለዚህ ይሄም መስተካከል አለበት። ከተዓውዝም ጀምሮ በስመላን ስንቀራ ጀምሮ ከዛ ሱራውን ስንቀራ ቀጥለን ይሄም ማስተካከል አለብን። ሌላው ተመሩ ደግሞ የዚህ ውጤቱ ደግሞ ምንድን ነው? ለዚህ ውጤቱስ የዕልመ ተጅዊድ ውጤቱስ ምንድን ነው ለሚለው እዚሁ ከመጀመሪያው ያኒ ድምጻችን ምላሳችንን ማረም ነው። አኒል ኸጣ ከስህተት ላይ ያኒ ሶኑ ሊሳን አኒል ኸጣ ፊ ኪታቢላሂ ተዓላ ወይን አጅር ወተዋብ አጅርና ተዋብን ለማግኘት ደረጃንና ሚንዳን አላህ ስብሓነሁ ወተዓላ የሚሰጠንን ተዋባችንንና ከአላህ ስብሓነሁ ወተዓላ የሚሰጠንን ደረጃን ከፍ ማለትን በማሰብ ከኸጣ ከሆኑት ወይም ስህተት ከሆኑት ነገር ምላሳችንን ማረም። ያ ማለት እንደነገርኳችሁ ሓን ሃ ብሎ የሚያነብሰው አለ፣ አራህማን ራሂም ብሎ የሚሰው አለ። ብዙ ቃሪዎች ብዙ ይሄን ስህተት ነው፣ ይሄን ማረም ነው። አራህማን አራሂም ነው። ሓን ሐ ማለት ሃን ሃ ማለት ወከዛሊክ ዓይንን ዓይን፣ አሊፍን አሊፍ፣ ዷድን ዷድ ዷድ ብሎ የሚያልሰን በለ ዷድ ይላል። ዷድ ዷድ የሚባል ወይም ምንድነው? አንዳንዱ ደግሞ በማይገባ የሆነ የሚጠሩት አለ። ዷድን ዷድ ብሎ የሚቀራ ሰው የለም በአብዛኛው። ገይንን ደግሞ ገይን ገ። ይሄ ስህተት ነው። እንደዚህ ካለ ማለት ምላሳችንን ከእንደዚህ አይነት ኸጣ ማረም ነው። ሌላው ይሄ حكم التعلم الوجوب يعني ይሄም ዒልመ ተጅዊዱን መማር فرض الكفاية ነው። فرض الكفاية ነው። لكن መስራቱ ግን فرض العين ነው። በዚህ በዒልመ ተጅዊድ መቅራት በማንም لكل قارئ مسلم ومسلمة ሴትም ወንድም ለሆነ ሰው ዋጅብ ነው። قال الله ورتل القرآن ترتيلا፣ ይሄ ማስረጃ ነው። አላህ سبحانه وتعالى ቁርአንን ስታነብ ተርቲል አድርገህ ደርድረህ እንዳቀማመጥ አድርገህ አንብብ ብሏቸዋል ነቢያችንን صلى الله عليه وسلم። ይህ ቁርአን ታዲያ ለማን ይመለከታል? ሙስሊም ለሆነች ወንድም ሴትም ቁርአንን ለሚቀራ ሰው ሁሉ ይህ ማስረጃ ሁሉንም ይመለከታል። ولذلك الله سبحانه وتعالى እንደዚሁም በቁርአን إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور ብሎናል። ቁርአንን ለሚቀራ ሰው ليوفيهم أجورهم ويزيدهم من فضله إنه غفور شكور። ፋጥር ላይ ከቁጥር 29 እስከ 30 ላይ እናገኘዋለን። ሱረቱ ፋጥር ላይ ማለት ነው። አላሁ سبحانه وتعالى ይህንን ቁርአን እኮ የሚያነቡ ሰዎች ይላል፣ ሶላት የሚሰግዱ ሰዎች፣ ቁርአን ሶላት ስንሰግድ ቁርአንም ቀርተን ነው የምንሰግደው። ፋቲሓን ቀርተን ሌላም ሱራ እንቀራለን። وكذلك ዝም ብለንም ከሶላት ውጭም ቲላዋ እናደርጋለን። ቲላዋ ስናደርግ ቁርአን ስንቀራ ምን አስበን ነው? ዝም ብለን ልንዝናና ነው? አጅርን በማሰብ ከ الله سبحانه وتعالى የሚሰጠንን አጅር በማሰብ الله سبحانه وتعالى ይመነዳናል ብለን በማሰብ ነው አይደል? እንዲህ ብለው የሚቀሩ ሰዎች፣ ሰላት የሚሰግዱ ሰዎች وأنفقوا مما رزقناهم سرا وعلانية፣ እንደዚሁም ከኛ ከሰጠናቸው ሲሳይም ደግሞ ሀብት በምስጢርም በግልጽም የሚሰጡ ሰዎች ለምን ብለው ነው? يرجون تجارة لن تبور፣ ይችን تجارة لن تبور ን ከኛ ይሿታል ይላል አላህ سبحانه وتعالى። ይችን ለማግኘት ሽተው ወይም አስበው ነው። ታዲያ الله سبحانه وتعالى ደግሞ ليوفيهم ለነሱ ታዲያ ለነዚህ ሰዎች ይመነዳቸዋል፣ أجورهم አጅራቸውን ከፍ ያደርግላቸዋል። እንዳውም ويزيدهم ይጨምርላቸዋል አለ አላህ من فضله ከላህ ከትሩፋቱ ከአላህ ጸጋው ራሱ ረሒም የሆነ ጌታ አዛኝ የሆነ ቸር የሆነ ጌታ ስለሆነ አላህ እንግዲህ ሲሰጥ يعني በወለድ ነው፣ በእጥፍ ነው፣ አብዝቶ ነው የሚሰጠው እንጂ በዛች በሰጠናት በሰራናት ሂሳብ ተሳስቦ አይደለም። እኛ የቀን ሰራተኛ አሰርተን ወይም የሆነ ቀጥረን አሰርተን እንደምንሰጠው ደሞዝ አይደለም የሚሰጠው። الله سبحانه وتعالى እጥፍ አድርጎ ነው የሚሰጠው፣ አይከራከርም። እነሆ እሱ الله سبحانه وتعالى غفور መሃሪና شكور ምስጉን የሆነ ጌታ ስለሆነ ይለናል الله سبحانه وتعالى። ነቢያችንም صلى الله عليه وسلم ታዲያ خيركم من تعلم القرآن وعلمه፣ ታዲያ ከእናንተ የተሻለው እና የበላዩ ምርጡ ሰው ብሎ ማለት في صحيح البخاري እንደዘገበው ቁርአንን ተምሮ ያስተማረ ነው ይሉናል። እና ምንድነው ቁርአንን መማር? ይህንን ዒልመ ተጅዊድ አንዱ ይሄን መማር አለብን። ቁርአን ከመቅራታችን በፊት ከማስቀራታችን በፊት ይህንን መማርና ይህን ዒልመ ተጅዊድን በደንብ ግንዛቤ ወስደን ቁርአንን በአግባብ ከመጀመሪያው ጀምረን በአግባብ አሊፍ ስንጀምር አሊፍን ይህንን ዒልመ ተጅዊድን ተረድተን እያዳመጥን እየተማርን አሊፍን አሊፍ ባ ታ ሳ እያልን መቅራት አለብን። ሳን የማያውቅ ሰው አለ፣ ሳ ብሎ ነው የሚያነበው። በተለይ በገጠር አካባቢ ቁርአን የቀራ አካል የቀራ ሰው ሳ ሳ ነው እንጂ ሳ የሚባል ፊደል እንዳለ ሁሉ እኔ እንጃ የሚያውቅም አይመስለኝም። ሳ የሚባለውን ፊደል ሳ ነው መባል ያለበት እና እንደዛ ብሎን ከመጀመሪያው ጂም ሓ እያል መቀጠል አለብን ማለት ነው ኢንሻአላህ። እንግዲህ ለመጀመሪያ ጊዜ ደቂቃ።